ሰላም ጤና ይስጥልኝ የምናብ ቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ከተለያዩ ፋይሎች እንዴት PDF file create እናደርጋለን፣ ከ Word ሊሆን ይችላል፣ ከ PowerPoint ሊሆን ይችላል፣ ወይም ከ Excel ሊሆን ይችላል። እንዴት PDF file create እናደርጋለን። ከዛ በተጨማሪ ደግሞ PDF file ን እንዴት edit ማድረግ ቢያስፈልግን እንዴት edit እናደርጋለን። ከዚህ በተጨማሪ እንግዲህ የተለያዩ PDF ፋይሎችን ወደ አንድ በማምጣት እንዴት combine እንደምናደርግ እና አንድ PDF file መፍጠር እንዴት እንደምንችል አሳያችኋለሁ። በተቃራኒው ደግሞ ከአንድ PDF file የተለያዩ PDF ፋይሎችን split በማድረግ ወይም በመቆራረጥ የተለያዩ PDF ፋይሎችን እንዴት መፍጠር እንደምንችል አራቱን አሳያችኋለሁ ማለት ነው። በቀጥታ ወደዛ ከማለፌ በፊት ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ፣ አብራችሁን ቆዩ። ተመልሻለሁ። PDF file create ለማድረግ፣ edit ለማድረግ፣ combine ወይም split ለማድረግ የምጠቀመው ሶፍትዌር Nitro PDF Reader ይባላል። እንግዲህ ከ PDF ጋር የተያያዙ ነገሮችን ለመስራት ይሄ Nitro ሶፍትዌር በጣም rich ነው ማለት ነው። እንደምትመለከቱት PDF file create ማድረግ እንችላለን። Combine ወደ Word ወይም ወደ Excel export ማድረግ እንችላለን። Quick signage sign ወይም signature ኣችን ማስገባት ቢያስፈልገን እዚህ ጋር ማስገባት እንችላለን። Rotate፣ delete የተለያዩ ነገሮችን መስራት የሚያስችል ሶፍትዌር ነው። እንግዲህ በመጀመሪያ PDF file create ለማድረግ ምን እናደርጋለን? Nitro ን PDF ን ከከፈትን በኋላ home tab ላይ create ውስጥ PDF የሚለውን drop down box ከተጫን በኋላ from file እንጫናለን ማለት ነው። ቀጥሎ PDF file create የምናደርገውን file add እናደርጋለን ማለት ነው። ለምሳሌ እኔ Microsoft Word file ልጨምር ማለት ነው። ከዚህ በተጨማሪ ከ Word በተጨማሪ አስቀድሜ እንደነገርኳችሁ PowerPoint፣ Excel የመሳሰሉትን ፋይሎች መጨመር ትችላላችሁ ማለት ነው። አስፈላጊውን ፋይል ከጨመራችሁ በኋላ ቀጥሎ create የሚለውን button እንጫናለን ማለት ነው። Convert ካደረገልን በኋላ ወደ PDF የት ላይ save ያድርግልን የሚለውን እዚህ ጋር ይጠይቀናል ማለት ነው። File name ከሰጠን በኋላ save እንለዋለን ማለት ነው። በመቀጠል እንግዲህ Nitro PDF Reader ከ Word document ወደ PDF convert ማድረጉን ይጀምራል ማለት ነው። Automatically convert አድርጎ እንደጨረሰ እንግዲህ በ Word document በ Word software ይከፍተዋል ማለት ነው። ከ Word እንግዲህ ወደ PDF ቀይሮታል፣ convert አድርጎታል ማለት ነው። Convert ካደረገ በኋላ automatically ከፍቶታል። እንደምትመለከቱት PDF ፋይሌን create አድርጌያለሁ ማለት ነው። ሌላው ደግሞ እንግዲህ ይሄን PDF file እንዴት edit እናደርጋለን ነው ሁለተኛው። PDF file edit ለማድረግ እንግዲህ Nitro ይጠቅመኛል ማለት ነው። PDF edit ለማድረግ መጀመሪያ እንግዲህ ወደ Word ከሆነ ወደ Word export ማድረግ ይጠበቅብኛል ማለት ነው። PowerPoint ከሆነ ወደ PowerPoint፣ Excel ከሆነ ወደ Excel export ማድረግ ወይም convert ማድረግ ይጠበቅብኛል ማለት ነው። Nitro ላይ convert ለማድረግ PDF ኡን እንከፍታለን በመጀመሪያ፣ ቀጥሎ to Word እንለዋለን፣ ወደ Word convert እንዲያደርግልን ማለት ነው። ከዚህ ቀጥሎ እንግዲህ ፋይሉን add ማድረግ ካለብን ሌላ file add እናደርጋለን። ነገር ግን አሁን የከፈትነውን PDF ነው edit ማድረግ የምንፈልገው ማለት ነው። ስለዚህ convert እንለዋለን ማለት ነው። Convert ካደረገ በኋላ እንግዲህ desktop ላይ ProPDF.docx ብሎ save ያደርገዋል ማለት ነው። በምታዩት መልኩ convert ካደረግን በኋላ እንግዲህ አስፈላጊ editing ካለ edit ማድረግ እንችላለን። ለምሳሌ ስማችን edit ማድረግ ካስፈለገን edit ካደረግን በኋላ መልሰን እናደርገዋለን፣ save እናደርገዋለን ማለት ነው። Save ካደረግን በኋላ አስቀድሜ እንደነገርኳችሁ PDF file መልሰን ወደ PDF እንቀይረዋለን ማለት ነው። እሱን መጀመሪያ ላይ አሳይቻችኋለሁ። PDF ላይ from file ብላችሁ መልሳችሁ ወደ PDF መቀየር ትችላላችሁ ማለት ነው። Pro PDF docx ን add ካደረግን በኋላ Create እንለዋለን ማለት ነው። Save እንለዋለን። እንግዲህ PDF ን ወደ Word ቀየርና edit አደረግን። ቀጥሎ ወደ PDF መልሰን አመጣነው ማለት ነው። እንደምትመለከቱት edit የሆነው ነገር መመልከት እንችላለን። ሌላው በሶስተኛ ደረጃ የማሳያችሁ እንግዲህ የተለያዩ PDF ፋይሎችን ወደ አንድ በማምጣት እንዴት አንድ PDF file create እናደርጋለን ወይም combine አድርገን የተለያዩ PDF ፋይሎችን እንዴት አንድ ፋይል እንፈጥራለን የሚለውን እናያለን ማለት ነው። በተመሳሳይ እንግዲህ home tab ውስጥ combine እንለዋለን። Combine ካልነው በኋላ combine የምናደርጋቸውን ፋይሎች እዚህ ጋር እንመርጣለን ማለት ነው። ለምሳሌ PDF file sample እና ይህን ሁለቱም file combine ማድረግ ብንፈልግ እንግዲህ ሁለቱም ፋይል ከመረጥን በኋላ ሌላ ተጨማሪ መጨመር ካስፈለገን ፋይል እዚህ ጋር add file ብለን መጨመር እንችላለን ማለት ነው። እንግዲህ order ኣቸው እንግዲህ መጀመሪያ PDF sample ይሆናል። ቀጥሎ pro PDF.pdf የሚለው ፋይል ይሆናል ማለት ነው። Order ኡን ማስተካከል ካስፈልገን drag አድርገን በዚህ መልኩ ማስተካከል እንችላለን ማለት ነው። ቀጥሎ እንግዲህ create እንለዋለን ማለት ነው። Save እንድናደርገው combined PDF ካልን በኋላ እንግዲህ save እናደርገዋለን። እንደምትመለከቱት combined PDF ን ከፍቶታል ማለት ነው። በመጀመሪያ እንግዲህ sample PDF የሚለው አለ። ቀጥሎ pro PDF የሚለው ፋይል አለ። ሁለቱን ወደ አንድ ቀይሮታል ማለት ነው። በምታዩት መልኩ የተለያዩ PDF ፋይሎችን combine ማድረግ እንችላለን ማለት ነው። የምናየው ከአንድ PDF file እንዴት የተለያዩ PDF ፋይሎችን split በማድረግ create እንደምናደርግ ነው። ለምሳሌ እዚህ ጋር combine ያደረግነው file PDF file መልሰን split ለማድረግ የመጀመሪያውን page አንድ ፋይል፣ ሁለተኛውንና ሶስተኛውን page ደግሞ አንድ ፋይል ማድረግ ቢያስፈልገን ምናደርጋለን? Page layout እንሄዳለን። Nitro ላይ split እንለዋለን ማለት ነው። እዚህ ጋር እንግዲህ splitting method by page range እንለዋለን። የመጀመሪያውን page አንድ ፋይል እንዲያደርግልን፣ ቀጥሎ ያለውን page ደግሞ ሁለትና ሶስትን አንድ ፋይል እንዲያደርግልን ምናደርጋለን? Semicolon ተጠቀሙ ይለናል። Semicolon ከተጠቀምን በኋላ ቀጥሎ ያለውን page range እንሰጠዋለን። ሁለትና ሶስትን አንድ ፋይል እንዲያደርግልን ማለት ነው። Split ያደረገውን ፋይል እንግዲህ የመጀመሪያ original ፋይሉ ያለበት ቦታ እንዲሆን መርጦታል ማለት ነው by default። ይህን ካደረግን በኋላ እንግዲህ split እንለዋለን ማለት ነው። Document has been splitted into two documents ይለኛል። በትክክል split አድርጎታል ማለት ነው። እንግዲህ desktop ላይ እንደምትመለከቱት የመጀመሪያውን page split አድርጎ አንድ ፋይል አድርጎታል። ቀጥሎ ደግሞ ሁለት ቁጥር ጨምሮ እንግዲህ ሁለተኛውን ፋይል እዚህ ጋር እንደምትመለከቱት split አድርጎ ሁለት ፋይል አድርጎታል ማለት ነው። በዚህ መልኩ split ማድረግ ትችላላችሁ ማለት ነው። PDF file እንዴት create እንደምታደርጉ፣ edit እንደምታደርጉ፣ combine እንዴት እንደምታደርጉ፣ በመጨረሻም split እንደምታደርጉ የተመለከታችሁትን ይመስል ነበር። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት እንግዲህ like፣ comment፣ share ማድረግ እንዳትረሱ። በድጋሚ ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።